ሰላም ተመልካቾቼ፣ እንዴት አላችሁ? እንዴት ሰነበታችሁ? ለዛሬው ትምህርታችን መነሻ የሆነን አንድ የቻናሌ ተከታታይ በውስጥ ያወራኝ አንድ የግል ታሪክ ነው። ልጁ ከብዙ ሴቶች ጋር ግንኙነት ቢያደርግም አንድም ቀን ግን ያለ ኮንዶም ግብረ ስጋ ግንኙነት አድርጎ አያውቅም። ነገር ግን ከጥቂት ቀናት በፊት የኤችአይቪ ቫይረስ ምርመራ ሲያደርግ ቫይረሱ በደም ውስጥ እንዳለ አረጋግጧል። ግብረ ስጋ ግንኙነት ሲያደርግ ኮንዶም ረስቶ ባያውቅም ነገር ግን በደሙ ውስጥ እንዴት ኤችአይቪ ቫይረስ ሊገኝ ቻለ የሚለውን ለማጣራት ከእኔ ጋራ ብዙ ብዙ አውርተን ነበረ። ከልጁ ጋር በስልክ ከአንድ ሰዓት በላይ ካወራን በኋላ መጨረሻ ላይ ግን የተስማማንበት ነገር ቢኖር ምንድነው? ኮንዶሙን በትክክል ይጠቀም እንዳልነበረ ነው። የዚህ ልጅ ታሪክ ብዙዎችን ያስተምራል ብዬ ስላሰብኩ ኮንዶምን እንዴት በትክክል መጠቀም እንዳለብን የምንማማርበትን ቪዲዮ ለዛሬ ይዤላችሁ ቀርቤያለሁ። እናንተም እስከ መጨረሻው ቪዲዮ እንድትከታተሉ በአክብሮት እጋብዛለሁ። ወደ ዋናው ቪዲዮ ከመግባቴ በፊት ኮንዶም መጠቀምን እንደ መጀመሪያ አማራጭ አድርገን መውሰድ እንደሌለብን ላሳስባችሁ እፈልጋለሁ። በሽታን ለመከላከል ከኮንዶም የተሻሉ ሌሎች ሁለት መንገዶች አሉ። የመጀመሪያው መንገድ ለሚችል ሰው መታቀብን የመሰለ የለም። ምንም አይነት ግብረ ስጋ ግንኙነት አለማድረግ ማለት ነው። ሁለተኛውና ብዙዎች እንዲጠቀሙበት የሚመከረው መንገድ ደግሞ አንድ ለአንድ መወሰን ነው። አንድ ሴት ለአንድ ወንድ፣ አንድ ወንድ ለአንድ ሴት ማለት ነው። አንድ ወንድ ከብዙ ሴቶች ጋር ወይም ደግሞ አንድ ሴት ከብዙ ወንዶች ጋር መተኛት I think በህግም ያስጠይቃል። ባለን ሃይማኖትም ሆነ ባህል I think ጥሩ ስነ ምግባር አይመስለኝም፣ ጥሩ አይደለም ይሄንን ማድረግ። ነገር ግን አንድ ሰው ወንጀለኛም ይሁን ምንም ይሁን እንዳይጎዳ ማገዝ የጤና ባለሙያ ግዴታ ስለሆነ ኮንዶምን መጠቀም እንደ ሶስተኛ አማራጭ ይቻላል ማለት ነው። ስለዚህ ኮንዶምን እንደ መጨረሻ አማራጭ ብቻ እና ብቻ እንድትጠቀሙበት በዚሁ አጋጣሚ አደራ ማለት እፈልጋለሁ። ኮንዶምን ስንጠቀም ቀጥዬ የምጠቅሳቸውን 10ሩን ቅደም ተከተሎች በትክክል ከተጠቀምን ኮንዶም እጅግ በጣም ውጤታማ ነው። Almost 100% ማለት ይቻላል ኮንዶም አስተማማኝ ነው። እነዚህን ቀጥዬ የምጠቅሳቸውን 10ሩን መንገዶች ከተከተልን ነው። ግን በዓለም ጤና ድርጅት መረጃ መሰረት ኮንዶም 98% የመከላከል ብቃት አለው ተብሎ endorse ተደርጓል። ይቺ 2% የተቀነሰችው ብዙ ስህተቶችን ኮንዶም ሲደረግ ብዙ ስህተቶችን ስለሚሰራ ነው እንጂ እነዚህን ቀጥዬ የምጠቅሳቸውን 10ሩን step ኦች ከተከተላችሁ ኮንዶም almost ሙሉ በሙሉ ማለት ይቻላል በሽታን የመከላከል ብቃት አለው። እርግዝናንም እንደዚሁ የመከላከል ብቃት አለው ማለት ነው። እንግዲህ ኮንዶምን በትክክል ስንጠቀም የመጀመሪያው ማድረግ ያለብን ነገር ምንድነው? ኮንዶሙን ከመግዛታችን በፊት ኮንዶሙ ያለበት ቦታ በመካከለኛ ሙቀት ላይ መቀመጡን ማረጋገጥ መቻል አለብን። ይህም ማለት ምን ማለት ነው? በ room temperature ላይ መቀመጡን ማስተዋል ይኖርብናል ማለት ነው። Room temperature ሲባል ከ15 ዲግሪ ሴልሺየስ እስከ 25 ዲግሪ ሴልሺየስ ማለት ነው። ለዚህ ደግሞ አይነተኛ ሚና ወይም ደግሞ ለዚህ ደግሞ አይነተኛ ቦታዎች የጤና ተቋማትና የመድኃኒት ማከማቻ ቦታዎች ናቸው። የጤና ተቋማት ወይም ደግሞ የመድኃኒት ማከማቻ ቦታዎች ወይም ደግሞ ፋርማሲ ቦታዎች ብዙ ጊዜ አይታችሁ ከሆነ አንደኛ መድኃኒትና መድኃኒት አይደራረብም። ይሄም ሙቀት እንዳይፈጥር ያግዛል። ብዙ የሚበላሹ መድኃኒቶች ስላሉ የክፍሉ ሙቀት በጣም ብዙ እንዳይሆን፣ የክፍሉ ሙቀት እንዳይቀዘቅዝም በጣም እንዳይሞቅም ጥንቃቄ ስለሚደረግበት በዛው አጋጣሚ የኮንዶሙም ደህንነቱ ይጠበቃል ማለት ነው። ለምሳሌ ከሱቅ የምትገዙ ከሆነ ብዙ ጊዜ ከሸቀጦች ጋር ተደራርቦ ስለሚቀመጥ በቀላሉ ለሙቀት ስለሚዳረግ በቀላሉ ሊበላሽ ስለሚችል ከዛ ባትገዙ ይመከራል። መንገድ ላይ ካሉ እንደዚህ የደረት ሱቆች ከሚባሉ ቦታዎች ላይም እንደዚህ ከማንኛውም ቦታ ላይ ባትገዙ ይመከራል። ቀጥተኛ የሆነ የፀሀይ ብርሃን ኮንዶምንም ስለሚያበላሸው ከመንገድ ላይ ባትገዙ ይመከራል። ሁለተኛው ማስተዋል ያለብን ነገር ደግሞ ምንድነው? የኮንዶሙ መጠቀሚያ ጊዜ ያላለፈበት መሆኑን ማረጋገጥ መቻል አለብን። የመጠቀሚያ ጊዜው ከጀርባ በኩል በፈረንጆች አቆጣጠር ስለሚጻፍ ያንን ማየት መቻል አለብን ማለት ነው። መጀመሪያ ከመግዛታችን በፊት ኮንዶሙን አሁንም ስንገዛ ሌላው ሶስተኛ ማስተዋል ያለብን ነገር ምንድነው? የኮንዶሙ መያዣ ከላይ ያለው ፓኬጁ ማለት ነው እንዳልተቀደደ በአይናችን ዞር ዞር አድርገን ማየት ይኖርብናል ማለት ነው። ኮንዶሙን ከመግዛታችን በፊት አሁንም የኮንዶሙ ፓኬጅ ወይም ደግሞ ኮንዶሙን የሚይዘው ከላይ ያለው ፓኬጅ አየር መኖር አለመኖሩን ማረጋገጥ መቻል አለብን። ይህን ደግሞ ለማረጋገጥ ልክ እዚህ ምስሉ ላይ እንደምታዩት በሁለት ጣታችን ኮንዶም በተለያየ side እንይዘዋለን። በተለያየ side ይዘን ገፋ ስናደርገው የሚገፋን ከሆነ አየር አለ ማለት ነው። ሁለቱ ጣታችን ግን የሚገናኝ ከሆነ ግን አየር የለውም ማለት ነው። ያንን ከመጠቀም መቆጠብ ይኖርብናል ማለት ነው።
እንግዲህ ኮንዶሙ ጤናማ መሆኑን አረጋግጠን ከላይ ያሉትን አራቱን step ኦች ተከትለን ካረጋገጥን በኋላ ኮንዶሙን ገዝተን ወደ ቤታችን እንሄዳለን። እንግዲህ ግንኙነት ልትጀምሩ ስትሉ ኮንዶሙን ማድረግ ይኖርባችኋል። ኮንዶሙን ከማድረጋችሁ በፊት ግን አሁንም ቢሆን ብልታችሁ የወንዱ ብልት በትክክል መቆሙን እስከ መጨረሻው ድረስ መቆሙን ማረጋገጥ መቻል አለባችሁ። ባልቆመ ብልት ላይ ኮንዶም ማጥለቅ በፍጹም በፍጹም አይመከርም። ስድስተኛው step ወይም ደግሞ መጠንቀቅ ያለባችሁ ነገር ምንድነው? ኮንዶሙን ስትከፍቱ በጣም በጣም ማስተዋል ያለባችሁ ነገር በጥንቃቄ መክፈት ይኖርባችኋል። ይሄም ማለት ምን ማለት ነው? በስለታማ ነገር ኮንዶሙን መክፈት የለባችሁም። አንዳንድ ጊዜ ደግሞ በጥርሳቸው የሚከፍቱም ሰዎች አሉ። ይሄ ኮንዶሙን በቀላሉ ሊያበላሸው ሊጎዳው ስለሚችል እንደዛ ማድረግ የለባችሁም። ኮንዶሙ ሲሰራ ለመክፈት እንዲያመች ተደርጎ ነው የተሰራው። በጎን በኩል አይታችሁት ከሆነ zigzag ነገር የሚመስል በቀላሉ ለመክፈት እንዲያመች ተደርጎ ነው የተሰራው። ስለዚህ ያ zigzag ባለው side በሁለቱ ጣታችን በሁለቱ እጃችን ሳብ ስናደርገው በቀላሉ ስለሚከፈት በዛ መልኩ ነው መክፈት ያለብን። ሰባተኛው መጠንቀቅ ያለብን ነገር ደግሞ ምንድነው? ኮንዶሙ ከከፈትን በኋላ ወደ ብልታችሁ ከማስገባታችሁ በፊት የኮንዶሙን ፊት መምረጥ መቻል አለባችሁ። ብዙ ጊዜ ኮንዶሙ ተመርቶ ፓኬጅ ውስጥ ሲገባ በተቃራኒ side ተደርጎ ነው የሚቀመጠው። ያንን አዙራችሁ ነው ወደ ብልታችሁ ማስገባት የሚኖርባችሁ። አንዳንዶች ይሞክሩትና አልገባ ሲላቸው side ኡን አዙረው እንደገና የሚያስገቡ አሉ። ይሄ ከወንዱ ወደ ሴቷ በሽታው እንዲተላለፍ ስለሚያደርግ ይህንን ማስተዋል ይኖርባችኋል። ስምንተኛው ማስተዋል ያለባችሁ ነገር ደግሞ ምንድነው? ኮንዶሙን ስታስገቡ በመጀመሪያ የኮንዶሙን ጫፍ በሁለት ጣታችሁ ያዝ አድርጋችሁ ነው ኮንዶሙን መተርተር ያለባችሁ። ጫፏ የኮንዶሟ ጫፍ አንደኛው የወንድ የዘር ፍሬ ማስቀመጫ ናት። ሁለተኛ ደግሞ አየርም እዛ ቦታ ፍትጊያ ስለሚኖር አየር እዛ ቦታ ላይ እንዲቀመጥ ስለሚያግዝ ትርፍ ቦታ ጫፏ የኮንዶሟን ጫፍ በሁለት ጣታችሁ ይዛችሁ ነው ወደኋላ ብልታችሁ ላይ የምተረትሩት ማለት ነው። እንግዲህ ይህን አድርጋችሁ ኮንዶም በትክክል ከገባ በኋላ ግንኙነት ለማድረግ ዝግጁ ናችሁ ማለት ነው። ይሄን ለማድረግ እንግዲህ የሴቷ ብልት ለወሲብ ዝግጁ መሆን መቻል አለበት። የሴቷ ብልት ለወሲብ ዝግጁ ሲሆን በቂ ፈሳሽ ይኖራታል። ነገር ግን በተለያየ ምክንያት በቂ ፈሳሽ የማይኖራት ከሆነ ፍትጊያ ስለሚኖር፣ friction ስለሚኖር፣ የወንዱና የሴቷ ብልት በጣም ፍትጊያውን ስለሚያበዛው ምናልባት ይሄ ደግሞ ለኮንዶም መቀደድ ምክንያት ሊሆን ስለሚችል በቂ ፈሳሽ የማይኖራት ከሆነ ተጨማሪ ቅባቶች መጠቀም ትችላላችሁ፣ ሴቷ ብልት ውስጥ ማለት ነው። የምትጠቀሙት ቅባት ግን ፈሳሽ ቅባት ሆኖ water based የሆነ ቅባት መሆን መቻል አለበት። ማንኛውንም ቅባት መጠቀም የለባችሁም። Oil based የሆኑ ቅባቶች ኮንዶሙን በቀላሉ ስለሚያበላሹት እንደዛ አይነት ቅባቶች እንዳትጠቀሙ የሚለውንም ማስተዋል ይኖርባችኋል። እንግዲህ ብልቷ ውስጥ አስገብቶ ግንኙነት ከጨረሱ በኋላ ወንዱ ወዲያውኑ ወዲያውኑ ሳይቆይ፣ ወንዱ ከጨረሰ በኋላ ወዲያውኑ የኮንዶሙን ጫፍ አሁንም እንደ ቅድሙ በሁለት ጣቱ ከያዘ በኋላ ወደኋላ ኮንዶሙን በመተርተር ኮንዶሙን ቀስ ብሎ ወደኋላ በማንሸራተት በጥንቃቄ ማውጣት ይኖርበታል። በጥንቃቄ ካወጣ በኋላ ኮንዶሙን በቆሻሻ ቦታ በጥንቃቄ አስቀምጦ መጣል ይኖርበታል ማለት ነው። እንግዲህ 10ሩ ቅደም ተከተሎች ወይም ደግሞ 10ሩ ማስተዋል ያለብን step ኦች ይህንን ይመስላሉ ማለት ነው። ከኮንዶም አጠቃቀም ጋር በተያያዘ ደግሞ የተለያየ የተሳሳቱ ግንዛቤዎች አሉ። እነሱንም I think ብንማማርባቸው ይጠቅማሉ ብዬ አስባለሁ። የመጀመሪያው የተሳሳተው ከኮንዶም አጠቃቀም ጋር የተያያዘው የተሳሳተ አመለካከት ኮንዶም ደስታን ይቀንሳል የሚል ሰፊ የሆነ ወሬ ይናፈሳል። ኮንዶም በጣም በጥንቃቄ የሚመረት ነገር ነው። በዛ ላይ ደግሞ በጣም ብዙ አመት ጥናት የተደረገበት ነገር ነው። ስለዚህ ብዙ ጊዜ በተደረጉ ጥናቶች መሰረት ኮንዶም የወሲብ እርካታ ደስታን አይቀንስም። ሌላው የተሳሳተው ግንዛቤ ደግሞ ምንድነው? ኮንዶምን ደጋግሞ ብዙ ጊዜ መጠቀም ነው። ኮንዶም የተሰራው ለአንድ ጊዜ ብቻ እንድትጠቀሙበት ነው እንጂ ለሁለት ለሶስት ጊዜ እንድትጠቀሙበት አይመከርም። በራሳችሁ ድፍረት ሁለት ሶስት ጊዜ እና ከዛ በላይ ደጋግማችሁ የምትጠቀሙበት ከሆነ ግን ለበሽታ የመጋለጥ እድላችሁን በዛው ልክ እየጨመራችሁ መሆኑን ልታሰምሩበት ይገባል ማለት ነው። ኮንዶም ለአንድ ጊዜ ብቻ ነው የተሰራው። ሌላው ኮንዶምን በተደጋጋሚ የሚስተዋለውን ምንድነው? ኪስ ውስጥ አድርጎ መዞር ነው። Wallet ውስጥ አድርጎ መዞር ነው። ኮንዶም በፍጹም wallet ውስጥ ወይም ኪስ ውስጥ መቀመጥ የለበትም። ምክንያቱም ኪስ ውስጥ ወይም wallet ውስጥ የሚቀመጥ ከሆነ አንደኛ ለሙቀት ይዳረጋል።
ለሙቀት ሲዳረግ ደግሞ በቀላሉ ለመበላሸት ይዳረጋል ማለት ነው። ከዛ ውጪ ደግሞ ኪስ ውስጥ ሲቀመጥ በቀላሉ ይበላሻል። ምክንያቱም ይተሻሻል፣ ይጎዳል፣ በአንድም በሌላም ስለሚጎዳ ይሄ strength ኡ ስለሚቀንስ ለበሽታ ሊያጋልጠን ይችላል የሚለውንም ነገር ማስመር አለባችሁ። ሌላው ደግሞ ኮንዶምን ደራርቦ መጠቀም በሽታን ለመከላከል ይበጃል። ወይም ደግሞ ኮንዶም ሁለት ሶስት ደራርቦ መጠቀም እንደ ጥሩ ነገር አድርገው የሚያዩ ሰዎች አሉ። ኮንዶምን ደራርቦ መጠቀም የበለጠ ለበሽታ ይዳርጋል እንጂ በሽታ የመከላከል አቅምን አይጨምርም። ምክንያቱም ደራርበህ ባስቀመጥከው ቁጥር የመንሸራተት እድል ስለሚኖረው የበለጠ ለበሽታ ያጋልጠናል ማለት ነው። ስለዚህ ኮንዶምን መጠቀም ያለብን አንድ ኮንዶም ብቻ ነው ማለት ነው ለአንድ ጊዜ። የመጨረሻው ደግሞ የተሳሳተ ግንዛቤ ምንድነው? ኮንዶምን ብልት ውስጥ፣ ወንዱ ብልት ውስጥ ማስገባት ብዙ ጊዜ የወንድ ሀላፊነት ብቻ ተደርጎ ይወሰዳል። ይሄ ፍጹም ስህተት ነው። ኮንዶምን ወንዱ ብልት ውስጥ ለማስገባት I think ከወንዱ ይልቅ ለሴቷ ፊት ለፊት ስለሚሆን የተሻለ ይሆናል ብዬ አስባለሁ። በዛ ላይ ደግሞ ኮንዶሙ በሽታን የሚከላከለው ለወንዱ ብቻ አይደለም፣ ለሴቷም ጭምር ነው በሽታ የሚከላከለው። ስለዚህ ሴቷም በኮንዶሙ ማድረግ ላይ የራሷን ድርሻ መወጣት አለባት እንጂ ፊቷን አዙራ የኔ ስራ አይደለም ብላ የምትቀመጥ ከሆነ I think አደጋውን የበለጠ ያሰፋዋል ብዬ አስባለሁ። ስለዚህ ኮንዶም ብልት ውስጥ ማስገባት የሴቶች ሀላፊነትም ጭምር መሆኑን ሴቶችም ልትረዱ ልትገነዘቡ ይገባል ማለት ነው። እንግዲህ የዛሬ ቪዲዮ ይሄንን ይመስላል። ምናልባት ተጨማሪ አስተያየት ካላችሁ ከስር comment ኡ ክፍት ነው። ገጠመኝም ካላችሁ አካፍሉን። ሌላ ቢጨመር የምትሉት ነገር ካለ፣ ጥያቄም ካላችሁ comment ላይ አስቀምጡልኝ። የዛሬው ቪዲዮ ይሄንን ይመስላል። እንግዲህ እስከ መጨረሻው ስለተከታተላችሁኝ ምስጋናዬ ከፍ ያለ ነው። ሰላም ሁኑልኝ፣ ደህና ሁኑልኝ።